በለውጡ ዓመታት በተወሰዱ እርምጃዎች የኢትዮጵያን ዕዳ ከሀገራዊ ጥቅል ምርት ያለውን ድርሻ ወደ 13.7% ዝቅ ማድረግ መቻሉን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ የማክሮ ኢኮኖሚ ማሻሻያ ውጤቶችንና ቀጣይ የሚከናወኑ ተግባራት ላይ ማብራሪያ ሰጥተዋል። ተጨማሪውን ከዘመኑ ይርጋ እንከታተል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም የማክሮ ኢኮኖሚ ማሻሻያ ውጤቶችና ቀጣይ የሚከናወኑ ተግባራት ላይ ማብራሪያ ሰጥተዋል። መንግስት ከለውጡ በፊት የነበሩ የስርዓትና መዋቅራዊ ችግሮችን ለማስተካከል አዲስ የኢኮኖሚና ማህበራዊ የፖሊሲ እይታን መከተሉን ገልጸዋል። ኢትዮጵያ አሁን ያለባት የዕዳ ጫናም ከሀገራዊ ጥቅል ምርት ያለው ድርሻም 13.7% መድረሱን የገለጹት ከለውጡ በፊት ከ30% በላይ እንደነበር በማውሳት
የመንግስት ገቢን ከማሳደግ፣ ወጪን ደግሞ የመንግስት የወጪ አስተዳደርን ውጤታማ ከማድረግ አኳያ፣ ፕሮጀክቶች ውጤታማና አዋጪ ሲሆኑ ብቻ ወደ ተግባር እንዲገቡ ከማድረግ አኳያ፣ ድጎማ ውጤታማ የሆነ ድጎማ መሆን እንዲችል፣ ለሁሉም ለሚያስፈልገውም ለማያስፈልገውም ድጎማ ከሚሰጥበት ወደ ታለመለት ድጎማ እንዲመጣ የተደረጉ ስራዎች አሉ። በዚህም በከፍተኛ ሁኔታ ገቢ ጨምሯል። 2010 ላይ 176 አካባቢ ቢሊዮን ብር ነው የኢትዮጵያ ገቢ የነበረው የፌዴራል መንግስት። ያ አሁን አድጎ 2016 ላይ ከ500 ቢሊዮን በላይ ገቢ ነበረን። የእዳ ጫና መጠናችን ቀንሷል። አሁን የኢትዮጵያ እዳ ከ GDP አኳያ የውጭ እዳ 13.7 ነው። ይሄ ከ30% ነው ቀንሶ 13.7 የደረሰው ማለት ነው። ይሄ ትልቅ ውጤት ተብሎ ሊመዘገብ የሚችል ነው ማለት ነው።
ከሐምሌ 2016 ዓ.ም ጀምሮ እየተተገበረ የሚገኘው የተሟላ የማክሮ ኢኮኖሚ ማሻሻያም ከፍተኛ ለውጥ እያመጣ መሆኑን ያስታወቁት
የተሟላ የማክሮ ኢኮኖሚ ማሻሻያ ጨምሮ በውጭ ምንዛሪ አስተዳደርና በአጠቃላይ በውጭ ምንዛሪ ገበያችን ላይ ትልቅ ለውጥ ያመጣ ስራ ተሰርቷል። የውጤቶቹም እንደው የ6 ወሩን ውጤት እንኳን ብናይ በጣም ትልቅ እመርታ፣ ኤክስፖርታችን በከፍተኛ ሁኔታ አድጓል። በተለይ ቡናና ወርቅን ብንወስድ ከፍተኛ ውጤት ነው ያስመዘገበው። የውጭ ምንዛሪ አስተዳደራችን በገበያ የሚመራ በመደረጉ ምክንያት ገበያ ላይ ያለው የውጭ ምንዛሪ መጠንን ልውውጡ በጣም የተሻለ እንዲሆን ሆኗል። የኢትዮጵያ የ banking ዘርፍ ውስጥ የውጭ ምንዛሪ ግብይትና አጠቃላይ ግዢና ሽያጭን ብንመለከት አሁን ከሚሸጡት የገዙት በጣም በልጦ surplus አላቸው። አጠቃላይ reserve ኣችን፣ ተቀማጭ የውጭ ምንዛሪ ሀብታችን ወደ 200% ጨምሯል። የብሔራዊ ባንክን የንግድ ባንኮችን ስንጨምር ማለት ነው። ይሄ በጣም ትልቅ እመርታ ነው።
ማሻሻያው ዝቅተኛ ገቢ ባላቸው ዜጎች ላይ ጫና እንዳይፈጥር መንግስት ለደሞዝ፣ ለነዳጅ፣ ለመድኃኒት፣ ለሴፍቲኔትና ሌሎች ድጎማዎች ከ400 ቢሊየን ያላነሰ በጀት መመደቡንም ገልጸዋል።
ይህን ሪፎርም ስናደርግ የሚጎዱ ዜጎች በራሳቸው አንለቃቸውም። ምን ማድረግ አለብን? ድጎማ እንደውም የተሻለ መስጠት አለብን ወደሚል ነው የሄድነው። በዚህም ምክንያት ወደ 400 ቢሊዮን የሚጠጋ ብር በአመቱ ለድጎማ በበጀት ተመድቧል ማለት ነው። መንግስት በትልቁ ድጎማ እያደረገ ያለው የነዳጅ ድጎማ ነው የሚመለከት ነው።
መንግስት የታለመለት የነዳጅ ድጎማን ቢያስቀጥልም በቅርቡ የዓለም የነዳጅ ዋጋንና የውጭ ምንዛሬ ለውጡን መሰረት በማድረግ የዋጋ ማስተካከያ ማድረጉንም ጠቁመዋል። አሁንም ኢትዮጵያ ነዳጅን ከዓለም ገበያ ከ20 እስከ 26 ብር ቅናሽ በማድረግ እየሸጠችና እየደጎመች መሆኗን ያነሱትም መንግስት ድሃ ተኮር ፖሊሲ የሚከተል በመሆኑ ድጎማዎችን ውጤታማ ለማድረግ እየሰራ ነው ያሉት ሚኒስትሯም የነዳጅ ግብይት ስርዓትን digitalize ማድረግ፣ ኮንትሮባንድን መቆጣጠርና ነዳጅ በአግባቡ ለተጠቃሚዎች መድረሱን ማረጋገጥ ላይ አዳዲስ አሰራሮች እንደሚተገበሩም ጠቁመዋል።